እንደ ዩቲዩብ ከመሳሰሉት platform ኦች የሚሰሩ ገቢዎች ታክስ ሊከፈልባቸው ነው። የትኞቹን ስራዎች ያካትታል? የተገኘው ገቢስ እንዴት ሊታወቅ ይችላል? ከእያንዳንዱ በተለያዩ platform ኦች ገቢ የሚያገኝ ሰው ከዚህ በኋላ ምን ማድረግ ይጠበቅበታል? እንዲሁም ደግሞ የአንዳንድ ሀገራት ልምድ፣ ለምሳሌ አሜሪካንን ብንወስድ፣ ደቡብ አፍሪካን ብንወስድ፣ በዚህ በ social media እና ተያያዥ ሁኔታዎች ገቢ የሚያገኝ ሰውን በተመለከተ የግብር ሕጋቸው ምን ይመስላል፣ ያስከፍላሉ ወይስ አያስከፍሉም የሚለውን በተመለከተ ዋና ዋና የምለውን ሀሳብ በዛሬው ቪዲዮ አነሳላችኋለሁ። በቅድሚያ ግን ሰላም፣ እንደምን ከረማችሁ፣ እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። በቅርቡ አሁን ባለንበት 2017 ዓመተ ምህረት የወጣ አዋጅ ቁጥር 1395/2017 ከሐምሌ ወር 2017 ጀምሮ ተግባራዊ የሚሆን አዲስ የገቢ ግብር አዋጅ ማሻሻያ ወጥቷል። በዚህ አዋጅ የተካተቱ አዳዲስ ነገሮች አሉ። እንግዲህ ከነዚህ ውስጥ ለእኛ ሀገር አዲስ የሆነው ቅድም እንዳነሳውላችሁ ከዲጂታል ይዘት ፈጠራ፣ እነዚህ በዩቲዩብ፣ በቲክቶክ፣ በፌስቡክ ስራ ተሰርቶ የሚገኙ ገቢዎች ግብር ሊከፈልባቸው ነው ማለት ነው በአዲሱ አዋጅ መሰረት። ስለዚህ ጉዳይ ጠቃሚ ሀሳብ አጋራችኋለሁ። እስከ መጨረሻው አብረን እንቆይ። የመጀመሪያው ነጥብ እንግዲህ ምን አይነት ስራዎች ናቸው በእነዚህ ወይም በዚህ አዋጅ ግብር ሊከፈልበት ይገባል፣ የዲጂታል ይዘት ፈጠራ ነው በሚል የተለዩት የትኞቹ ስራዎች ናቸው የሚለውን እንመልከት እስቲ። ስለዚህ በዚህ መሰረት ከዲጂታል ይዘት ፈጠራ የሚገኝ ገቢ ማለት እንደ ዩቲዩብ፣ ቲክቶክን በመሳሰሉ በማህበራዊ ሚዲያዎች የሚገኝ ገቢን የሚጨምር ሲሆን፣ ከዚህ በተጨማሪ ደግሞ አንድ ግለሰብ ወይም ድርጅት የቪዲዮ ማጋሪያ አገልግሎቶችን፣ የማህበራዊ ሚዲያ መድረኮችን፣ የድምፅ ማስተላለፊያ ወይም ፖድካስት አገልግሎቶችን እና የቀጥታ ስርጭት መድረኮችን ጨምሮ በኦንላይን መድረኮች ላይ ዲጂታል ይዘትን በመፍጠርና በማሰራጨት የሚያገኘው ማናቸውም የገንዘብ ወይም በአይነት የሚገኝ ገቢ ነው በሚል ያስቀምጣል። ስለዚህ ለምሳሌ በማስታወቂያ ስራ፣ በ sponsorship የሚገኙ ገቢዎች፣ በአጋርነት ወይም በ partnership የሚሰሩ ስራዎች የሚገኝ ገቢ፣ የደጋፊዎች አስተዋጽኦ፣ የገንዘብ ስጦታዎች፣ የብዙሃን የገንዘብ ማሰባሰብ ወይም crowd funding፣ በአባልነት ክፍያዎች፣ በዲጂታል ሸቀጦች ሽያጭና ሌሎች ዲጂታል በሆነ መንገድ የተሰራ ገንዘብ ሁሉ የገቢ ግብር ይከፈልበታል ማለት ነው። ነገር ግን አንድ የዲጂታል ይዘት ፈጠራን የሚሰራ ሰው፣ ለምሳሌ ቲክቶክ የሚሰራ ሰው፣ የሚከተሉት መስፈርቶች ከተሟሉ እንደ ንግድ ስራ ተቆጥሮ የገቢ ግብር እንዲከፍል የሚገደድ ይሆናል ማለት ነው። አንደኛ ምንድን ነው? ትርፍ ለማግኘት ታስቦ በመደበኛነት የሚከናወን ከሆነ ነው። ይሄ ማለት እንደ ማንኛውም ነጋዴ ገቢ ለማግኘት ስራዬ ብሎ በመደበኛነት አንድ ሰው ይህንን ስራ የሚሰራ ከሆነ እንደማለት ነው። ይሄ አንደኛው መስፈርት ነው። ሁለተኛ ፈጣሪ ወይም creator ኡ በሙያዊ ወይም በተደራጀ መንገድ የሚንቀሳቀስ ከሆነ ነው። ሶስተኛ ደግሞ የንግድ መዝገቦች የሚያዙ ከሆነና ከንግድ ጋር የተያያዙ ወጪዎች የሚደረጉ ከሆነ እንደ ማንኛውም የንግድ ስራ ተቆጥሮ ግብር ይከፈልበታል ማለት ነው። እነዚህ መስፈርቶች ግን ባይሟሉ በዲጂታል ይዘት ፈጠራ ሳይሆን እንደ ሌላ ገቢ ተቆጥሮ ግብር ይጣልበታል ማለት ነው። ሌላው ምንድን ነው? አንድ እንግዲህ ስለዚህ ከዚህ በኋላ አንድ በዲጂታል ይዘት ፈጠራ ገንዘብ የሚያገኝ ሰው እንደ ማንኛውም ነጋዴ TIN number አውጥቶ ሌሎች ከአንድ ታክስ ከፋይ የሚጠበቁትን ነገሮች እያሟላ ነው ሊሰራ የሚችለው ማለት ነው። ከዚህ በኋላ ነጋዴ እንደማለት ነው። ስለዚህ አንድ ነጋዴ በሕግ ያሉበትን ግዴታዎች እሱም ማሟላትና መንቀሳቀስ ይጠበቅበታል ማለት ነው። ሌላው እንግዲህ ምንድን ነው፣ በዲጂታል ይዘት ፈጠራ ምን ያክል ነው የሚከፈለው የሚለውን በተመለከተ እንግዲህ በማሻሻያ አዋጁ ላይ በግልጽ ማለቴ በዝርዝር የተቀመጠ ነገር የለም። በአጠቃላይ ግን ከ5% ሊበልጥ አይችልም የሚከፍለው ግብር በሚል ነው የሚያስቀምጠው እና ዝርዝሩ ወደፊት በመመሪያ ሊወሰን እንደሚችል ነው የሚያስቀምጠው። ስለዚህ ወደፊት እንጠብቃለን። ምን ያህል ለምሳሌ በአመት ምን ያህል ያገኘ ሰው የቱን ያህል ግብር መክፈል አለበት የሚለውን በተመለከተ በደንብ በግልጽና በዝርዝር ወደፊት በመመሪያ እንደሚቀመጥ እንጠብቃለን። ልክ አንድ ተቀጣሪ ሰራተኛ ወይም ቤት የሚያከራይ ሰው ይሄን ያህል በአመት ካገኘ ይሄን ያህል percent መክፈል አለበት የሚለው በግልጽ እንደተቀመጠ ሁሉ በዚህም በዲጂታል ፈጠራ የተገኘ ገቢን አስመልክቶ በዚህ መልኩ ወደፊት በመመሪያ እንደሚወሰን እንጠብቃለን። መመሪያው የሚወጣ ደግሞ ከሆነ ቪዲዮ እሰራላችኋለሁ። ሌላ በ social media የተሰራ ገቢ እንዴት ይለያል ወይም ምን ያህል አንድ ሰው፣ አንድ creator ምን ያህል ገቢ እንዳገኘ እንዴት ይለያል የሚለውን በተመለከተ በአዋጁ ማሻሻያ ላይ ማብራሪያ በሚል የተቀመጠ ነገር አለ። እንግዲህ ማሻሻያው ሲወጣ ምንን መሰረት አድርጎ ነው፣ ምንን consider አድርጎ ነው የወጣው የሚለውን በተመለከተ የሚያብራራ ክፍል ነው እና በዚህ ክፍል ላይ ምን ይላል? ምንድን ነው እያንዳንዱ ገንዘብ እንግዲህ እያንዳንዱ ገንዘብ የሚሰራበት platform ለምሳሌ ፌስቡክን ብትሉ ወይም ዩቲዩብን ብትሉ እያንዳንዱ platform ለእያንዳንዱ የዲጂታል ይዘት አመንጪ ወይም creator የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣኑ የመላክ ግዴታ አለበት በሚል ያስቀምጣል ማለት ነው። ስለዚህ ወደ ተግባር ሲገባ ልክ አሁን የትራንስፖርት አገልግሎት እንደሚሰጡ ነጋዴዎች፣ የተለያዩ ትራንስፖርት አገልግሎት የሚሰጡ ድርጅቶች አሉ። ለምሳሌ በዚህ በአዲስ አበባ ከተማ እንኳን ብናይ፣ ስለዚህ እነዚህ የትራንስፖርት ሰጪ ተቋማት እያንዳንዱ ነጋዴ የሰራውን የገንዘብ መጠን ገልጾ ግብር በሚከፈልበት ወቅት ያሳውቃል። ይህንን እናውቃለን እና በዚህ መልኩ ወደፊትም እነዚህ platform ኦች ለግብር አስከፋዩ ተቋም እንደሚልኩ ነው እንግዲህ የሚያስቀምጠው። ዝርዝር ነገሩ እንግዲህ ያው ወደፊት የምናየው ነው የሚሆነው። ስለዚህ ግን በዚህ መልኩ ነው የገቢ መጠኑ ሊለይ የታሰበው። ይህንንም ከማብራሪያው ማሻሻያ በሚል ስር ከተቀመጠው ማብራሪያ የምንረዳው ይሆናል ማለት ነው። ስለዚህ አንድ በ social media ሆነ በማንኛውም የዲጂታል ይዘት ፈጠራ ገንዘብ የሚያገኝ ሰው በነገራችን ላይ በማስታወቂያ የተገኘ ገቢንም ይጨምራል። ስለዚህ ከዚህ በኋላ ቅድም እንዳልኩት አንድ ታክስ ከፋይ ያለበት ግዴታ ይኖርበታል። ስለዚህ TIN number ማውጣት፣ የንግድ ፍቃድ ምስክር ወረቀት መያዝ፣ ገቢን በወቅቱ ማሳወቅና ግብርን መክፈል እንዲሁም ሌሎች የነጋዴ ግዴታ ተብለው የተቀመጡትን ነገሮች አሟልቶ መንቀሳቀስ ይጠበቅበታል። ይህንን ተግባራዊ በማያደርጉ ላይ ደግሞ ያው የተለየ treatment አይኖርም። እንደ ማንኛውም ነጋዴ የወንጀልም ሆነ የፍትሐብሔር አስተዳደራዊ ተጠያቂነት ይኖራል ማለት ነው። ስለዚህ ቪዲዮን ከመጨረሴ በፊት እስቲ ሌሎች ሀገሮች ላይ የሚለውን ነገር የተወሰነ ለመፈለግ ወይም search ለማድረግ ሞክሬ ነበረ እና ምንድን ነው ያገኘሁት? ለምሳሌ አሜሪካንን ብናይ በአሜሪካ እንግዲህ አንድ ሰው ለምሳሌ አንድ YouTuber እንደ ነጋዴ ነው የሚታየው፣ self employed ነው። ስለዚህ self employment tax ይከፍላል። እንደገና ደግሞ የገቢ ግብር ይከፍላል፣ federal income tax ይከፍላል ማለት ነው። ይህንን የተለያዩ መረጃዎች ያሳያሉ። ለምሳሌ ከኛው አህጉር ደግሞ ደቡብ አፍሪካን ብናይ እንዲሁ ለምሳሌ YouTuber income tax ይከፍላል። Provisional tax የሚባልም አለ፣ ይከፍላል። ይህ ምንድን ነው? ቋሚ ገቢ የሌላቸው ሰዎች የሚከፍሉት አይነት ነው። በአመቱ በ August እና February ላይ declare አድርገው ወይም ደግሞ ሪፖርት አድርገው ለታክስ ተቋማቸው የሚከፍሉ እንደሆነ ያሳያል ማለት ነው ያገኘሁት መረጃ። ስለዚህ እንግዲህ ይሄው ነው ወደ እኛ ሀገር የመጣው ማለት ነው። እንግዲህ አተገባበሩን ወደፊት የምናየው ይሆናል። በአጠቃላይ ግን ከዛሬው ቪዲዮ ጠቃሚ መረጃ እንዳገኛችሁ አልጠራጠርም። ከቀናት በኋላ በሌላ አዲስ የህግ መረጃ እመለሳለሁ። መልካም ጊዜ።